በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ አንድ አምላክ የሆነ እግዚአብሔር በጽኑ ክንዱ የያዛችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ የደሙ የሞቱ ዋጋ ተካፋዮች የሆናችሁ እግዚአብሔር በጸጋው በምሕረቱ በክርስቶስ ተቀብሎ በመንግስቱ በሕይወት መጽሐፍ ጽፎ በተስፋ የሚጠብቃችሁ በሰማይ ሀገር ወራሽ ባላገር የሆናችሁ ሁላችሁ እንደምንቆያችሁ ስለማይነገር ስጦታው ሳይገባን አለልካችን አለመጠናችን ይህንን ክብር ስለሰጠን አምላካችን ስሙ ብሩክ ምስጉን ይሁን። ወደ መልእክቴ ከመግባቴ በፊት የእህቴ ጽዮን ገብረ ማርያምን የዩቲዩብ ቻናል ላስተዋውቃችሁ እወዳለሁ። ጋዜጠኛ ጎበዝ ጋዜጠኛ ታለችኝ። እንግዲህ እሷም የምትማርበትን ያንጻል ብላ የምታስበው እንድናቀው የምታዘጋጅበት ቻናል አላት። Link ኡን አስቀምጥላችኋለሁ ከታች፣ እሱን subscribe አድርጋችሁ ቤተሰብ እንድትሆኑ በፍቅር አስታውሳለሁ። በተጨማሪም ደግሞ አዲስ ሰሚዎች የሆናችሁ ይህንን እንዲሁ subscribe በማድረግ ቤተሰብ ሆኑ። ምንድነው ጥቅሙ? Subscribe የምታደርጉት ቻናል ሁልጊዜ ቅርብ ቦታ ታገኙታላችሁ። እንደ አጋጣሚ ፈልጋችሁ የምታገኙት አይሆንም ማለት ነው። ስለምታደርጉትም እርዳታ በተለያየ መንገድ ስለምትልኩት እግዚአብሔር ባርካችሁ። ጠቅለል አድርጌ አንድ ቀን ሀሳቡን በደንብ እገልጻለሁኝ። የፍኖተ ወንጌል ማህበርተኞች ባለፈው link ሰጥተውን ብዙ በኮቪድ ምክንያት የተቸገሩ አገልጋዮችን ከ3 ወር በላይ እርዳታ ያደረገልን ስታደርጉ ያገዙን ማህበርተኞች እነሱም የራሳቸው አንድ ፕሮግራም አዘጋጅተዋል። ከታች ያስቀመጥኩትን link ጎብኙ፣ እርዷቸው፣ አግዟቸው። እግዚአብሔር እናንተና ቤታችሁን ይባርክ። ቤተሰቦቼ ሁልጊዜ መልካም ስራ ለመስራት መፍጠን መቸኮል አለብን። በተለይ አሁን ሰው ተኮር ስራ መስራት አለብን። ሰው ላይ፣ ነፍስ ላይ፣ ሰውነት ላይ። ምክንያቱም ሰው የእግዚአብሔር ሕንፃ ነው። ሰው ክርስቶስ የሞተለት ነው። ሰው ደግሞ resource ነው። Even ለቤተ ክርስቲያን ትልቁ resource ዋ ሰው ነው። ሰው ሲማር ከሚሰራ ሕንፃ የበለጠ ነው። ብዙ ታሪክ ይሰራል፣ የሚጠቅም ስራ ለትውልድ ለሀገር ይሰራል። እና ሰው ተኮር ስራ ላይ ማተኮር አለብን። ደግሞም የእግዚአብሔር ጽድቅ የተመሰረተው ሰው ላይ ነው። ኃጢአትም ሰውን ስነካ ነው። ደግሞ እግዚአብሔር ምስጋና አክሊልም የሚሰጠን ደግሞ ሰውን ስንጠቅም ነው። ስለዚህ ሰው ተኮር በሆነ ስራ ላይ እንዳትሰለቹ እግዚአብሔር ይባርካቸው ሰዎች። እንግዲህ ዛሬ ለየት ባለ ሁኔታ እግዚአብሔርን አምላካችንን መድኃኒታችንን እንዴት ነው ሰማይ ላይ ያለው? በምን አይነት ሁኔታ ነው የሚኖረው? ምን ይመስላል አኗኗሩ? የት ነው የተቀመጠው? እንዴት ነው የሚገኘው? መቼም ሁላችን ከሞት በኋላ ወደ ሰማይ እንሄዳለን በመላእክት ታጅበን። ክርስቶስ ጋር ስንደርስ ምን አይነት መልክ ነው የምናየው? እግዚአብሔርስ ሀገር ምን አይነት ሀገር ነው? ምን ይሰራበታል? እነዚህን የመሳሰሉ ሀሳቦችን በአጠቃላይ የአምላካችንን ከሰማይ በላይ ያለውን ራሱን የገለጠበትን ትምህርቶች ነው የምንማረው፣ ምን እንደሚመስል ማለት ነው። ይሄ በጣም አስፈላጊ ነው። ምክንያቱም የምናመልከውን አምላክ ሁላችንም አላየነውም፣ ግን በእምነት ተስሎብን ነው የምናመልከው እንጂ አይተነው አይደለም። ያው እንደምታውቁት ግን መጽሐፍ ቅዱስ በተለያየ ዘመን እግዚአብሔር ለነቢያትና ለአበው ስለተገለጠ በተለይ ሰማይ ተከፍቶ ያዩት ነቢያት ምንድን ነው ያሉት ስለ እግዚአብሔር? ስለዚህ የኛ አምላክ እኛው እንዲህ የምንመካበት የሚረዳን፣ የሚሰማን፣ የሚያግዘን፣ የምንወደው በጣም የሚያፈቅረን አምላካችን ምን አይነት ነው፣ ሰማይ ላይ እንዴት ሆኖ ነው የሚታየው የሚለውን ነው ዛሬ እንድናይ የምወደው። እንግዲህ የመጀመሪያውን በኢሳይያስ ትንቢት ምዕራፍ 6 ላይ ከእግዚአብሔርን ካዩት ነቢያት በጣም በትልቁ በጉልህ የሚታየው ኢሳይያስ ነውና አንድ ቀን ኢሳይያስ ትንሽ ችግር ነበረበት። ምን ነበረበት መሰላችሁ? ንጉሱን ያፍር ነበረ። እግዚአብሔርን እንዲያገለግል የተቀባ ነብይ ሆኖ ግን ንጉሱን ትንሽ በጊዜው የነበረውን ኦዚያ የተባለ ንጉስ ነበረ።
እሱን እያፈረ አንዳንድ ሲሳሳት ያልፍ ነበር። እግዚአብሔርን ማፈር ሲገባው አስበልጦ ንጉሥን ያፍረው ነበር እና በዚህ ምክንያት እግዚአብሔር ተቀይሞ ለምጽ አወጥቶበት ነበር። እንግዲህ ለምጽ ያለበት ነቢይ ማለት ነው። እንግዲህ ለምጽ ደግሞ ምን ብዬ ልንገራችሁ፣ በጣም መገለል የሚያመጣ ከባድ ምልክት ነበር። ኃጢአተኛ ነው ተብሎ ይታመን ነበር በብሉይ ኪዳን። በእርግጥ በአዲስ ኪዳን እንዲህ አይነት አመለካከትም እምነትም የለም፣ እንደዚህ እንዳታስቡ። ግን በብሉይ ኪዳን ይህ አመለካከት ስለነበረ እግዚአብሔር ሰውየውን ኢሳያስን በለምጽ መታው። ከንፈሩ እንዳለ ነጭ ሆኖበት ነበር እና አንድ ቀን ዝም ብሎ ቁጭ ብሎ እያለ የሆነ ነገር አየ እና ያየበትም ጊዜ ምን መሰላችሁ? ያየበትም ጊዜ ያ የሚፈራው ንጉሥ ከሞተ በኋላ ነው ይላል። እና በጣም የሚፈራው እግዚአብሔር በላይ አስበልጦ የሚፈራው ንጉሥ በሞት ተወሰደ። ከዛ ሞት የማያሸንፈው እግዚአብሔር ለኢሳያስ ራሱን ገለጠለት። ያፈርክብኝ፣ ከንጉሱ አሳንሰ ያየኸኝ እኔ አልሞትም፣ ያፈርከው ንጉሥ ግን አፈር ይገባል አለው። አሁን መጀመሪያ ላይ ያለውን ሐሳብ ስታነቡ ምን ይላል? ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ተቀምጦ አየሁት። የልብሱም ዘርፍ መቅደሱን መልቶት ነበር። ክብር ይግባው። በጣም ቆንጆ ስለሆነው፣ በጣም ደግ ስለሆነው፣ በጣም የዋህ፣ በጣም በጣም ትልቅ፣ በጣም ኃያል፣ ሰውን በርህራሄና በመረዳት መንፈስ የሚያይ፣ የሰውን ልብ የሚያይ፣ ከንቱ ሆኖ ሳለ ሰውን የሚያፈቅር እግዚአብሔርን አየሁት ይላል። ክብር ይግባው። ረዥም እና ከፍ ባለ ዙፋን ላይ ተቀምጦ አየሁት እና በጣም ረዥም እና ከፍ ያለ ተራራ ላይ፣ ደብር ላይ ነው ያየው። ደብር ማለት ተራራ ማለት ነው። እንደገና በከፍታው ላይ ደግሞ ከፍ ያለ ዙፋን ነበረው። እንግዲህ እግዚአብሔር ከፍ ያለ፣ ሁሌ ከፍ ያለ፣ ሁሌ ከፍ ያለ መሆኑን ለማሳየት ከፍ ባለ ዙፋን ተቀምጦ ከፍ ባለ ተራራ ላይ ነው ያየው። እግዚአብሔር ሁሌ ከፍ ያለ አምላክ ነው። ምናልባት ከኛ ጋር በመኖሩ የተዋረደ ይምሰለን እንጂ እግዚአብሔር ግን ከፍ ያለ አምላክ ነው። አንዳንዴ የራሳችን ልብ እግዚአብሔርን ከፍ ያደርግና ራሳችንን ጥለን እግዚአብሔር ጋር መድረስ አልችልም እንላለን። እግዚአብሔር ግን ከፍ ያለ ነው። ደግሞም እንደገና ዝቅም ብሎ ከሰዎች ጋር ይኖራል። ዘማሪ ቀሲስ እንዳልካቸው የዘመረው አንድ ግጥም አለ። ቀና ብዬ ሳየው ሰማይ ማደሪያህን እጅግ ይገርመኛል ግርማ ጌትነትን፣ ስመለስ በቤቴ ስትሰራ አይሃለሁ፣ ከመገረም በቀር ሌላ ምን እላለሁ? ሰማይ ላይ በትልቁ ደግሞ ቤቴን በትንሹ አንተን አይሃለሁ ይላል። ከውለታ በላይ ነው ያንተ ውለታ የሚለው መዝሙሩ ላይ። አሁን ኢሳይያስ የተመለከተው እግዚአብሔር በጣም ትልቅና ከፍ ባለ ዙፋን ተቀምጦ ልብስ ለብሶ የልብሱ ዘርፍ የቀሚሱ ዘርፍ መቅደሱን የተቀመጠበትን ትልቅ ቤተ መቅደስ ሞልቶ ታየ ይላል። ረድኤቱ ሙሉ ጉድለት የሌለበት በሁሉ ነገር የመላ መሆኑን ለማሳየት ሰማይ ላይ ያለው እግዚአብሔር መቅደስ በልብሱ የተሞላ ነው፣ በቀሚሱ ዘርፍ ማለት ነው። ስሙ ብሩክ ይሁን። ዘርፉ ነው፣ ቀሚሱ አይደለም የሚለው። ዘርፍ ማለት ቀሚስ ላይ የሚሰፋው ማለት ነው። ጫፉ። እግዚአብሔር የሚታየን በምናየው ልክ ብቻ ነው። ይህን ነው የሚያሳየው። ዘርፉን እንጂ ቀሚሱን አላየም። እግዚአብሔርን ማየት የሚችል ፍጥረት የለም። ለምሳሌ ፊታችን ላይ ትንሽ ባክቴሪያ ራሳችን ላይ ብትቀመጥ አንድ ትልቅ ዓለም ላይ ያለች እንጂ እኛ ሰው መሆናችንን ሕይወት ያለን ፍጥረት መሆናችንን አታውቅም። ለምን? እሷ እኛን ከማየት በታች ናት። እግዚአብሔርን ከማየት በታች ስለሆንን እግዚአብሔርን እንዲሁ ከመገመት ባለፈ ልናየው አንችልም። አሁንም ኢሳይያስ ሲመለከተው የልብሱ ዘርፍ መቅደሱን ሞልቶት ነው የተመለከተው። ረድኤቱን ያሳያል። አሁን ቤተክርስቲያን ሄደን መድኃኔዓለምን እንዳገኘን እያመንን መቅደሱን ስንስም ሰዎች ይስቁብናል። ተዋቸው እነሱ። ውስጣችን ኢሳይያስ እንዳየ ነው የሚያየው። የልብሱን ዘርፍ ነው የምናየው። ምንጣፉ ላይ ወድቀን ስንስም፣ ተንበርክከን የቆምንበት ቦታ ላይ እጁ እግሩን እየሳመን ስናለቅስ እኛ እየሳምነው ነው። ምንም ሰው ምንም አያገባውም። ስለዚህ የእኛና የእግዚአብሔር ግንኙነት እኛና እግዚአብሔር ብቻ ነን የምናውቀው። ሰው ላይ አትፍረዱ፣ ሰው ደግሞ ሲፈርድባችሁ ምንም አይምሰላችሁ። መቅደሱን ለልብሱ ዘርፍ ሞልቶት ነበር ይላል። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለቱም ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አሁን በዙሪያው በላይ ማለት ግራና ቀኙ ከላይና ከታች በአራት ማዕዘን ሱራፌል የሚባል መልአክ ቆመዋል። አራት ናቸው እና እያንዳንዳቸው ስድስት ክንፎች ነበሯቸው። በአጠቃላይ አራቱ 4 ጊዜ 6 32 ክንፎች ነበሯቸው፣ 24 ክንፎች ነበሯቸው ማለት ነው። እንግዲህ እነዚህ መላእክት እያንዳንዱ ስድስት ክንፍ ነበሩና በሁለት ክንፎቻቸው ፊታቸውን ይሸፍናሉ። ተሸክመው ዙፋኑን ግን አያዩትም። እግዚአብሔር ከመታየት በላይ ነው። አቅም የለውም ፍጥረት እግዚአብሔርን ለማየት፣ even ሱራፌል አይችሉም። ስለሚታፈርና ስለሚፈራ ፊታቸውን ሸፍነው ያገለግሉት ነበር። እግዚአብሔር ፊት የሚቆሙ ካህናት እየደፈር ነው ሳይሆን ፊታችንን በክንፋችን እየሸፈን ልናገለግል እንደሚገባ ያሳያል። ምንፈራው አምላክን ልናገለግል እንደሚገባ ያዝ ያዝ እያደረግን ቅዳሴውን ስብከቱን ምኑን የምንወጣለት አምላክ አይደለም ያለን አይደለም። እሱ የአንድ ቤተሰብ አባወራ እንኳን በክብር ነው የሚኖረው። አልጋው በስርዓቱ ተነጥፎ ተጠርጎ ቤቱ ማዕዱ ተዘጋጅቶ ልብሱ ታጥቦ ተተኩሶ ነው የሚቀመጥለት። ምክንያቱም የአባወራ የቤቱ ክብር ነው። እግዚአብሔር የቤታችን ክብር የነገዳችን ክብር ነው። የምንመራው መንጋ ራስና አምላክ ነው። ልንፈራው ልናፍረው በሁለት ክንፎቻችን ፊታችንን ልንሸፍን በፊቱ ይገባል። ሁለት ክንፎቻቸው ፊቶቻቸውን ሸፍኖላቸዋል። ሁለቱ ክንፎቻቸው ደግሞ እግሮቻቸውን ሸፍነዋል ነው የሚለው። እንደምታዩት እግሮቹ እሳተ ነበልባሉ እንዳያቃጥላቸው ነው። የሚሄዱበትን ሌላ መንገድ የላቸውም። ከእግዚአብሔር መንገድ ውጭ ጌታን ከማገልገል የእሱ ክብር ተሸካሚ ከመሆን ውጭ ምንም ሌላ መንገድ የላቸው። ምንም አንድ መንገድ ነው ያላቸው። ሕይወትም መንገድም እውነትም በሆነው ላይ ነው የቆሙት። እነዚህ ሕይወትም መንገድም እውነትም የሆነውን ሸፍነን መጠበቅ አለብን፣ ማንም እንዳይነካብን። እሱም ክርስቶስና በክርስቶስ በኩል ያገኘነው ሃይማኖት ነው። እግሮቻችንን መሸፈን እንደሚገባን እዛም እዛም እንዳንል የሚያስተምር ነውና ኪሩቤሉ እግራቸውን ሸፍነዋል፣ በሁለት ክንፋቸው ይበሩ ነበር ይላል። የት? በዓለም ላይ እኔ ከሚያስገርመኝ መጽሐፍ ቅዱስ ላይ አንብቤ ከምገረምበት የጥቅስ ቃል ይሄ ቃል ነው የሚገርመኝ። ይሄው እግዚአብሔር ጥንት ከዘላለም ጀምሮ እስከ ዘላለም ይበራሉ ነው የሚለው። የት ነው የሚበሩት? የት ነው የሚቆሙት? አይቆሙም። ይኸው እየበረሩ ነው እስካሁን ድረስ። እየተሽከረከሩ አይደለም፣ እየበረሩ ነው ዝም ብለው ወደፊት። እግዚአብሔር ምሉ በኩለሄ በሁሉ የመላ ዳርቻ የሌለው ወሰን የሌለው ድንበር የሌለው እዚህ ጋር ይበቃል ማይባል በመለኮቱ ስፋት ያለ አምላክ መሆኑን ነው የሚያሳየው። ክብር ይግባው የኛ ጌታ። ትልቅ አምላክ ነው ያለን። አቤት አቤት! በዘላለም መብረር የሚበሩ ኪሩቤል የተሸከሙት ሱራፌል የተሸከሙት አምላክ ነው ያለን። ይክበሩ ነበረ ይላል። ምን ይሉ ነበር? እሺ አሁን እንዲህ ያሉ አሁን አያችሁት፣ ዙፋኑ በጣም ትልቅና ከፍ ያለ ነው። እዛ ላይ ዙፋን ተቀምጧል። እሱ ጌታ እግዚአብሔር ዙፋን ላይ ተቀምጧል። የልብሱም ዘርፍ መቅደሱን ሞልቷል። ይሄን አይተናል። ሱራፌል የሚባሉ አራት እንስሶች ፊታቸው የአንበሳ፣ የሰው፣ የላም፣ የንስር የሚመስሉ መላእክት ተሸክመውት ነው ያየ ነው። አሁን እግዚአብሔር ማለት እንደዚህ አይነት አቀማመጥ ኖሮት የታየ ነው። በሰማይ ላይ በሰባተኛው ሰማይ አርያም በሚባለው ሰማይ ላይ እንደሚኖር በክብር እንደሚገለጥ የቤተክርስቲያን አባቶች ያስተምራሉ። ሰባት ሰማያት አሉ። ሰባተኛው ላይ አርያም ይባላል። ጽርሐ አርያም የአርያም አዳራሽ ማለት ነው። እና በዛ ስፍራ እነ ቅዱስ ሚካኤል በሚገቡበት በሚወጡበት በዛ መቅደስ ውስጥ ነው ኢሳይያስ የተመለከተው።
እዛ አለ ግን ማለት ጥልቅም ውስጥ አለ። ዳዊት እንደተናገረው ግን በክብሩ ራሱን የሚገልጥበት የግርማዊነቱ መገለጫ ሰማይ ነው ያ ሰማይ። ቁጥር 3 ኢሳይያስ 6 ላይ ያለው አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። አሁን አያችሁት እግዚአብሔርን ምን እንዳለ እንደሚሉት ቅዱስ ቅዱስ ቅዱስ። ስንት ቅዱስ አሉ? ሶስት ቅዱስ ነው ያሉት። አራት አላሉም፣ ሁለት አላሉም፣ ሶስት ቅዱስ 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 ቅዱስ። ስንት ጌታ አሉ? ይበላችሁ በደንብ ላንብብላችሁ። ቅዱስ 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 የሰራዊት ጌታ፣ ጌቶች አላለም፣ ጌታ። ሶስት ቅዱስ አንድ ጌታ። በቤተ ክርስቲያን ቋንቋ ስሉስ ቅዱስ ይባላል። ስላሴ ማለት ይሄ ነው። አብ ወልድ መንፈስ ቅዱስን ለማመልከት ነው። አብ ቅዱስ፣ ወልድ ቅዱስ፣ መንፈስ ቅዱስ ቅዱስ። በቅዳሴያችን ላይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን የምንቀድሰው ከዚህ ተነስተን ነው። ሶስቱን ቅዱስ ብሎ አንድ ጌታ አብ ወልድ መንፈስ ቅዱስ አሃዱ አምላክ ብለን የምንለውን ያመሰግኑታል ነው የሚለን። ክብር ይግባው። እንግዲህ አብ አባት ነው። ወልድ ደግሞ በስጋ የተገለጠው ኢየሱስ ነው የእኛ ቤዛ። መንፈስ ቅዱስ በርግብ አምሳል የወረደው የእኛ አጽናኝ መንፈስ ቅዱስ ነው። አንድ እግዚአብሔር ነው፣ አንድ ጌታ ነው። እና ቅዱስ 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 እያሉ የሰራዊት ጌታ እግዚአብሔር ብለው፣ እግዚአብሔር ያው ጌታ ማለት ነው። የሰራዊት የ nation ጌታ፣ እግዚ ጌታ ነው፣ ብሔር nation ማለት ነው። የሰራዊት ጌታ ምድር ሁሉ ከክብሩ ተሞልታለች እያሉ ይጮሁ ነበር። አሁን ድምፃቸው መዝሙሩ በጣም በጩኸት የተሞላ ነበር። መቼም ምድር ላይ በጩኸት የሚዘመር መዝሙርን ብዙ አጽና ጽንፈኛ ሃይማኖተኞች አይወዱትም። ሲጮህ ደስ አይላቸውም በመዝሙር በድምቀት ሲዘመር። ሰማይ ላይ ግን ይህንን በሚመስል ሁኔታ ይጮሁ ነበር። የመድረኩ መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ጢስም ቤቱን ሞላበት። ድምፁ ከእልልታው ከዝማሬው የተነሳ ይንቀጠቀጥ ነበር። የመድረኩ እግዚአብሔር የተቀመጠበት መድረክ ይነቃነቅ ነበር በምስጋና። ይህን ያህል ጩኸት፣ ይህን ያህል እልልታ ለምን መሰላችሁ? እግዚአብሔር ሕዝቡን ሳይገባው ስላዳነው፣ ሳይገባው የዳነ ሕዝብ በደስታ ያመሰግነዋል። ፍርድ የሚቀበል ሆኖ ሳለ ያዳነው ሕዝብ ያመሰግነዋል። ስለዚህ ይንቀሳቀሳል መድረኩ። በጣም ደማቅ ነበር መዝሙሩ እና ጢስም መላበት ይላል። ቤቱን ቤተ መቅደሱን የሰማያዊውን አርያሙ መቅደስ የዕጣን ጢስ ሞላበት ይላል። ድምቅ እንዳለ በቅዳሴና በተሰጥኦ እንደደመቀ ቤተክርስቲያን ሰማዩ እንደዛ ነበር። ዕጣን ጢስ የሞላበት ነበር። የቅዱሳንን ጸሎት የሚያሳርጉበት መላእክት ዕጣን ያጥኑ ነበር፣ መልካምና በጎ መዓዛ። እና የእግዚአብሔር ዙፋን እንደዚህ አይነት በጣም ያማረና የተሰናዳ ነው ሰማይ ላይ በጣም ያማረ። እንግዲህ እኛም ወደፊት የምንቀላቀለው ወደዚህ ነው። ይህን መዝሙር እየጠገብን ነው የምንኖረው። ይህን መዝሙር እየዘመርን ነው የምንኖረው። ይህንኑ ብቻ አይደለም፣ አንድ ክፍል ላንብብላችሁና እናነጻጽረው። በአዲስም ኪዳን ይህንን የመሰለ ሁኔታ ዮሐንስ በራእይ እንደተመለከተ እኔና እናበቃለን። ዮሐንስ ራእይ ምዕራፍ 4 ላይ ነው እንግዲህ ዮሐንስ በራእይ እግዚአብሔርን ከፍ ባለ ዙፋን ተቀምጦ ያየው። ቁጥር 2 ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል፣ ከዙፋኑም ላይ ተቀማጭ ነበረ። የእኛ ጌታ የተቀመጠው እሱ ነው፣ ክብር ይግባው። ተቀምጦም የነበረው በመልኩ የኢያሰጴዶና የሰርዴኖስን ዕንቁ ይመስል ነበር። ልክ እንደ diamond የሚያበራ ግርማ እንደነበረው ያሳያል። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። ልክ ዙፋኑ ላይ ቀስተ ደመና rainbow የመሰለ ምልክት አለ። ያ እግዚአብሔር የገባውን ቃል ኪዳን የማያጥፍ መሆኑን ለኖህ የሰጠውን ኪዳን ለማሳየት ኪዳን የማያጥፍ የገባውን የማይተው መሆኑን ለማሳየት ዙፋኑ ላይ ቀስተ ደመና ይታይ ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። 24 ሽማግሌዎች የሚባሉ በምድር ላይ የሚጸድቁ ቅዱሳን ካህናትን የሚወክሉ 24 ሽማግሌዎች ነጭ ለብሰው ዙፋን ላይ ተቀምጠው ነበር ከታች። ከዙፋኑም መብረቅና ድምፀ ነጎድጓድ ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። አሁን እግዚአብሔር በተለያየ መልክ ነው ራሱ የሚገልጠው። እዚህ ጋር ደግሞ ሰባት መብራቶችን እና 24 ሽማግሌዎችን ጨምሮ ይታያል። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር። ብርሌ በጣም pure ውሃ ማለት ንጹህ ውሃ ማለት ነው፣ ብርጭቆ የመሰለ ውሃ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ኢሳይያስ ስድስት ክንፎች እንዳላቸው ሲነግረን እዚህ ጋር ደግሞ ተጨማሪ ዓይኖች የሞሏቸው ሁሉን የሚያይ አምላክን የሚያገለግሉ ስለሆኑ በሁሉም ዘራ የሚያዩ ዓይኖች ያሏቸው መላእክቶች አራት ነበሩ ይላል። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ የሰው ፊት ነበረው። አራተኛው እንስሳም የሚበርርን ንስር ይመስላል። እንስሳ ያላቸው እንስሳ ይመስላሉ እንጂ ቅድም ያልናችሁ ሱራፌል የተባሉ አራቱ መላእክት ናቸው። መልካቸው የተለያየ ነው፣ ፍጥረትን የሚወክሉ ስለሆኑ። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸው በውስጣቸውም ዓይኖች ሞልተውባቸው ነበር። ቅዱስ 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 የነበረው ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። በጣም ደስ ይላል። እንደገና ዝቅ ብሎ እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ እንዲህ ብለው ይዘምራሉ። 24ቱ ተነስተው አክሊላቸውን አውልቀው ጌታችን አምላካችን ሆይ አንተ ሁሉም ፈጥረሃል፣ ስለ ፈቃድህ ሆነዋል ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። አሁን ሰማይ ላይ ያለው አምላክ ይህን በሚመስል ሁኔታ ነው የሚመሰገነው። ደስ አይልም? ወደዚህ መግባት አያምራችሁ? የዚህ ቤተሰብ አባላት ነን። እኛም ወደፊት ልንሰግድለታለን። አክሊላችንን አውልቀን ቅዱስ ቅዱስ እንለዋለን ከነ ሱራፌል ጋር ተደምረን። ለዛ ሁላችን እንደሚያበቃን ተስፋ አለኝ። በርቱ፣ ልባችሁ ይጽና። ይሄ የአባታችን መንግስትና የአባታችን መልክ ነው። ሰማይ ላይ ያለው ስሙ ለዘላለም ብሩክ ይሁን። እናንተንም እግዚአብሔር ይባርክ፣ ዘራችሁንም እግዚአብሔር ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ሰላም ቆዩ።